አተርሁንን ካሳ ካሳ ትንበር ያሻ ዘንጋ ትንፈታ ትንቃጥር ጋባረኒም ንሽሽ እንደንተን ንክራም ንረድ በቃሽ ንሽባበር።
የወሎዋ ኮረዳ ሮዝዬ በዛሬው ዕለት የጉራጌ ባህላዊ ልብሷን ለብሳ ምርጡና ውዱን ሀቢቢን ኤርፖርት ድረስ በመሄድ ትቀበለዋለች ማለት ነው። የጉራጌ ዘፋኝ ኃይሉ ፈረጃ። ስሙኝማ፣ በጣም የተናደድኩበትን ነገር ልንገራችሁ። ዛሬ ይሄንን ጫማ ከዚህ ልብስ ጋር ነበር የተቀበልኩትኝ የነበረው እና እኔ የማደርገው 39 ነው፣ እዛ ደግሞ 36 እና 39 ነበርና እቃውን ሳያየው አሁን 36 እና 39 ነው የመጣው እና አንዱ ረጅም አንዱ አጭር ነው። So ወድጄ ሳይሆን በግዴ ማለት ነው ክሮክሴ ነው ለብሼ የወጣሁት ማለት ነው። ደግሞ ክሮክስ ከቀሚሱና ከሹራቡ ጋር match አድርጓል። እና አሁን እየሄድኩኝ ያለሁት ኮንጎ ጫማዬን በቦርሳ ይዤ ነው። ምክንያቱም አንደኛውን እግር ይዘና ብዬው እሱ አንደኛውን እግር እዛ ይዞ ይጠብቀኛል፣ እዛ ቀይራለሁ ማለት ነው። ሁል ጊዜ ጣጣ ማያጣኝ ሴትዮ። ወይኔ ማይኬን አላ
ካሳ ካሳ ተምር ያሻ ዘንጋ ትንፈታ ትንቃጥር ካባረኒ ነሸሽ እንደነተን ንክራም ንረድ በቃሽ ንሽባበር አተርሆነ ካሳ ካሳ ተምር ያሻ ዘንጋ ትንፈታ ትንቃጥር ካባረኒ ነሸሽ እንደነተን ንክራም ንረድ በቃሽ ንሽባበር።
So guys ደርሰናል። አሁን ሄትሮ international arrival ጋር terminal 2 ጋር ቆመናል። እሱ ከውስጥ ነው እየወጣ ያለው። እየጠበቅነው ነው እስካሁን ድረስ። በእርግጥ አሁን የደረስኩትኝ አርፍጄ ነበረ እና አሁን ነው የእንትን ያልኩትኝ የደረስኩትኝ፣ ግን እስካሁን ድረስ አልወጣም። ደስ የሚለው part ማለት ነው። ስለዚህ አሁን እንግዲህ እሱ እስከሚመጣ ድረስ እንጠብቀዋለን ማለት ነው። ሲመጣ አሪፍ የሆነ ቆይታ ይኖረናል። ሁላችሁም አብራችሁን ቆዩ። ደግሞ subscribe ማድረጋችሁ እንዳትረሱ። Where is my ጉራጌ people ትላለ። ለማንኛውም ይምጣና እንገናኛለን። እሺ guys፣ ያሳየኋችሁ ጫማ ማለት ነው። አሁን ደግሞ ጭራሽ 35 ቁጥር ነው ይዞልኝ የመጣው። እኔ ደግሞ 39 እና 36 ነበር አይደል ቦርሳዬ ውስጥ ይዤ የመጣሁት የነበረው። አሁን ልቀይረው ስል የለም፣ ጭራሽ 35 ቁጥር ነው። ደግሞ እግሬ ዘለግ ያለ ስለሆነ ነው ያልከው። እግሯ ዘለግ ያለ ይለኛል። እግሬ ዘለግ ያለ ስለሆነ እንግዲህ ምንም ማድረግ አልችልም። ቀርቶብኝ በክሮክስ ነው እስካሁን ድረስ ያለሁት። ግን I love ኮንጎ ለማለት ያክል ነው። Thank you። አተር ሆኔ ቃሳ ቃሳ ትንብር አታ ዘንጋ ትንፈታ ትንቃጥር አባሮኒ ንሸ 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 ነባችነ ሺክራምን እንሸሸ መስነ ቃሳ ቃሳ በጤና በጤና ቃሳ ቃስን በማጀት መችነ ቃሽ በማጅነ እየመጣ ነው guys። ኃይሉ ፈረጃ ሀቢቢ እየመጣ ነው፣ እየጠበቅነው ነው። ምን ያስቃል? እየመጣ ነው guys።
አዳር በተነማ በበርዛስ ቀልበና አሻቂ የታዋን ከሽምታ ጋተና ዳንቴ በርበጠረ።
የተገኛችሁ ዛሬ ሁሉ የሚዲያ አካላት በጣም ከልብ እናመሰግናለን። ስለዚህ ዝግጅታችንን ሞቅ ደመቅ እንዲል ሁላችሁም እንግዲህ share አድርጉ። ቦታውም ደግሞ Wood Green N22 8JA ነው። High Road 33 333 High Road N22 8JA። ስለዚህ በስፍራው ተገኝታችሁ ፕሮግራሙን እንድትከታተሉ ነው። ከልብ እናመሰግናለን።
የጉራጌ አበሩስ እንማሁ ኔሁ ክትፎይ ወሬቴ ላሌ ዥሜውኒቴ እንትራሃብ ነቦ ወቸንዳ።
አሸሸ አመና አሸሽ ባበ ካሸ በግረና አዳሪ ቤካሳ ካሳ በርሳስ ከቻሙ ከሳ ደንጋሽ ተፈታ ትንቃት ደጋ ሞሬቴ ባራ።
Guys፣ ኃይሉ ፈረጃን ይኸው ኤርፖርት ድረስ መተን ተቀብለነዋል። ያለነው ለንደን ነው፣ እንዲሁም ደግሞ ሊሞዚን ውስጥ እና ኃይልሽ እንኳን ደህና መጣ ወደ ለንደን።
እንኳን ደህና ቆየሽኝ እናቴ።
እንዴት አየኸው ለንደንን?
አሪፍ ነው። ገና በደንብ አየዋለሁ።
ኢትዮጵያ ያለህ ሙቀት ነው ወይንስ ደግሞ እንዴት ነው? ክረምት ነበር?
አሁን ክረምትም አለ ሙቀትም አለ።
Okay። እና አየሩ እዚህ አሪፍ ነው?
እዚህ እስቲ አየዋለሁ።
እንዴት ነበር ጉዞ? የስንት ሰዓት መንገድ ነበር ተጉዞ የመጣኸው?
7 ሰዓት ነው መሰለኝ የነበረው። ጉዞ አሪፍ ነበር በጣም።
Okay። በፊት ላይ ማለት ነው ኢትዮጵያ ያለሁኝ ወደ አብነት አካባቢ አባዚዮ የሚባል ቤት ነበረ እና በጣም ተጠቃሚ ነበርኩኝ። Even ይገርማቸዋል የመጀመሪያ date ራሱ ያደረኩት አባዚዮ እና በጣም የሚመቸኝ ቤት ነው።
አሁን ደግሞ ሰባተኛ አለ። ሰባተኛ ጋር ዛባዚዮ አለ። በጣም አሪፍ ክትፎ አለ።
Okay። ለምንድን ነው አብነት የተዘጋው? እስኪ ንገረን።
አብነት ምክንያቱ ይቅርና በቃ ዘጋ ነው። ሰባተኛ አለ። ሰባተኛ መታችሁ ዘና ማለት ትችላላችሁ በደንብ።
ግን ለእኛ የሚቀርበን እኮ እዛ ነበር።
አብነት ነበር።
Yeah፣ እኔ አሁን ኮካ ማዞሪያ 24 ቀበሌ ነው ተወልጄ ያደግኩትኝ እና እዛ ነበረ፣ like ይቀርበኝ ነበረ እዛ ማለት ነው። ወደ 24 ስለሆንኩኝ ኮካ ማዞሪያ ታውቀዋለህ ብዬ ተስፋ አደርጋለሁ። እና እዛ አካባቢ ስለሆነ እንትን የምለው ለእኔ አባዚዮ በቃ ቅርቤ ነው እና በዛ ላይ ምግባችሁ በጣም ቆንጆ ነበረ።
በደንብ አውቀዋለሁ።
ግን ወደ አውቶቡስ ተራ ሲሄድ ግን ያው ትንሽ ግርግርም ስላለ ወደዛ ለመሄድ አይጋብዘኝም ለእኔ ማለት ነው። ከዛ እዛኛው ያለውን አላውቀውም። ወደ ሰባተኛ ይሁን አውቶቡስ ተራ ያለው ማለት ነው።
ሰባተኛ ሸንኮራ በረንዳ ላይ ሰባተኛ ነው ያለው። በጣም አሪፍ ቤት ነው።
ባዘጋበን ኖሮ ይሻል ነበር።
እንከፍታለን ደግሞ።
ሌላስ branch አለ?
የለም፣ ሰባተኛ ያለው ብቻ ነው የኛ።
Okay። ለምን ነው ታዲያ የጠፋው ከ social media?
ከ social media ም ጠፋው፣ አዲስ ነገርም አልሰራውም።
Yeah፣ ለምን?
አሁን እየሰራው ነው።
በሰላም ነው?
አሪፍ ነገር አዎ።
እንዴት ነው ትዳር ምናምን?
ትዳር አሪፍ አሪፍ።
አግብተሃል እንዴ?
አዎ።
እውነት?
እውነት።
መቼ? የትኛው ክፍለ ዘመን ላይ?
ቆይቷል። የመጀመሪያ ልጅ 17 አመቱ ነው። የአብስራ ኃይሉ ይባላል።
Okay። የት ነው የሚኖሩት?
አዲስ አበባ ነው የሚኖሩት።
Okay። ሌላስ?
ባለቤቴ አዜብ ጌታሁን ትባላለች። ሁለተኛ ልጄ ሚኪያስ ኃይሉ። ሶስተኛ ልጄ ኒመኔ ኃይሉ።
እንዴ ይቀጥላል።
አራተኛ ልጄ ሳናና ኃይሉ።
የት ነው? እኔ የት ሄጄ ነው ይሄ ሁሉ ማላውቀው? የምር አላወቅኩኝም ነበረ እና ያው ብዙ ጊዜ አንተም ብዙ interview ዎች ላይ ምናምን አትኖርም አይደለ?
አዎ።
በብዛት እንትን አትልም እና የሆነ ሰዓት ላይ ደግሞ እስከናንካቴው ጠፋ። እኔ በጣም እንትን የሚለኝ ቃሳ ቃሳ የሚለው ዘፈን በጣም ይመቸኛል እና ለመያዝም ሞክራለሁኝ። ያው ጉራጌኛ አልችልም ግን ለመያዝ ሞክራለሁኝ። በተለይ ደግሞ ይሄ አተርሆኔ ካሳ እስቲ አንዴ እሷን part ብቻ።
ካሳ ትንብር። አተር ሁንን ካሳ ካሳ ትንብር ያሻ ዘንጋ ትንፈታ ትንቃጥር ጋባረኒም ንሽሽ እንደንተን ንክራም ንረድ በቃሽ ንሽ ባበር።
ምን ማለት ነው? እሷን part በጣም ስለምወዳት ነው።
ቀጥታ ትርጉም ባይኖረውም አንቺን ሳስብ አንቺን ስፈልግ በቀን በልሜም ሰፈርሽ ስመላለስ ነው የማድረው ነው የሚለው ሀሳቡ። ስለ ፍቅር ነው።
ስለዚህ ለፍቅር ነው የተዘፈነው ማለት ነው።
አዎ።
እና ደግሞ አሜሪካም ሆነ የሰራሃቸው ሙዚቃዎች ነበሩ በጣም የሚመቹኝ ማለት ነው። እና ግን የሆነ ሰዓት ላይ በቃ እልም ብለን የጠፋኸው እና መች ትመለሳለህ?
ጠፋሁኝ፣ ጠፋሁኝ።
በአልበም ነው የምንጠብቀህ ወይ ወይንስ ደግሞ single ነው የምትለቀው ወይ የሚለውን ነገር።
አይ፣ አልበም እንኳን አይደለም፣ single ኦች እየሰራሁኝ ነው። አሪፍ አሪፍ ነገር ሰርቻለሁ።
አዲስ አበባ ላይ ነው ወይንስ ደግሞ
አዲስ አበባ እና አገር ቤት። አገር ቤት።
እና እንዴት ነው ሞዴል አያስፈልግም?
አለሽ፣ አንቺ አለሽ።
የእውነት እኔ የጉራጌ እንትን በጣም ደስ ይለኛል። የአክስቴ ልጅ የጉራጌ ነው አማቻችን። Already የአክስቴ ልጅ ያገባችው ጉራጌ ነው እና already ከጉራጌዎች ጋር ተዛምደናል።
በጣም ደስ ይላል።
እና በጣም ደስ የሚለኝ ባህል ነው። በጣም የሚገርም ደስ የሚል ድባብ አላቸው። በዛ ላይ ደግሞ ከሰው ጋር በጣም ነው የሚግባቡት፣ በጣም ነው የሚዋደዱት እና ደግሞ ሚስኪን ናቸው። የእውነት በጣም ደስ የሚሉኝ፣ እየሰከስኩኝ አይደለም guys፣ እኔ እውነቱን እንደማወራ ታውቃላችሁ። እና በዚህ አጋጣሚ ኃይሉ ፈረጃን ከማደንቃቸው ከምወዳቸው የጉራገኛ ዘፋኞች አንዱ እሱ ነው እና በጣም ነው የምወደው፣ በጣም ነው የማከብረው። ታውቀኛለህ ግን?
አዎ አውቅሻለሁ።
ምን ላይ ነው የምታውቀኝ? ቲክቶክ ታያለህ?
ቲክቶክ አልፎ አልፎ ያለው።
እሺ፣ ይሄኛው የዩቲዩብ ቻናሌ ነው። ዩቲዩብ ቻናሌ ላይ ያሉትን ቤተሰቦች I hope በጣም ብዙ የጉራጌ ልጆች ይከተሉኛል እና እንደሚወዱ እንደሚያከብሩ ታውቃለህ። በዚህ አጋጣሚ እና comment የምታይ ከሆነ comment ላይ ለኃይሉ ፈረጃ ያላችሁን ክብርና አስተያየት እንዲሁም ደግሞ ለምን እንደጠፋን በዛው ጠይቁልኝ። ያው አልናገርም ብሏል እና ጠይቁልኝ። ከዚህ በኋላ እንደዚህ አትጥፋ።
ቶሎ ቶሎ ስራዎችን ልቀቅልን። እኛም ደግሞ ቲክቶክ ላይ በደንብ እንስራበት። I hope ይሄንን ቪዲዮ ትወደዋለህ ብዬ ተስፋ አደርጋለሁኝ እና welcome to London በድጋሚ እንወድሃለን።
ወገን ሆነንኩም አፈር መስቀሩ መስከረም የወጣው መስቀሩ የርባት በናነም ኃይሉ ፈረጃት ይናባረም ተገንቸነም ኃይሉ ንእኽር ንእኽር ተራክ ጉራጌ ሰብ የጣንኸ ጉራጌ ደንጃር የጣንኸ አረ ጉራጌ ንእኽር ተራክ ጉራጌ ገነን የለም ታናወ መደር ወሄ ኢትዮጵያ ገነንዳ ሰላም ይኸር ኢትዮጵያ ፍቅር ያብንደ ትየ ነበረ ጎይታ ይባርክ።
እንኳን ሰላም መጣህልን።
አሜን።
እንኳን በሰላም መጣህልን።
አሜን።
ይህንን ደግሞ የምትሰራ ወንድማችን ተሾመ አሁን ዛሬ ትምህርት ቤት ነው የምታሰራ እኛን አሰባስበህ፣ አሁን ደግሞ የሚቀጥለው ደግሞ ኮሌጅ ዩኒቨርሲቲ አሰርተህ ሀገራችን ልጆች የሚጠቀሙበትን ዘመን ያብዛልን። ሀገራችንን ሰላም ያርግልን። ወንድም እህቶቻችንን ይጠብቅልን። እናት አባቶቻችንን ይጠብቅልን። እግዚአብሔር የምንፈልገውን ሁሉ ያሳካልን። የተራበ ይጥገብ፣ ያጣ ያግኝ፣ የታረዘ ይልበስ፣ የታሰረ ይፈታ፣ ያረገዘ ይውለድ። እግዚአብሔር መልካም ነገር ሁሉ ለሁሉም ነገር መልካም ነገር ሁሉ ያድርግለት። እግዚአብሔር በእኔ ባጎደልኩት እግዚአብሔር ይሙላለት።
ኬር 2፣ ኬር 3፣ ኬር 4፣ ኬር 5፣ ኬር 6፣ ኬር 7፣ ኬር 8፣ ኬር 9፣ ኬር 10፣ ኬር 11፣ ኬር 12።
በመጨረሻም እንግዲህ እዚህ ላይ ያላችሁ የሚዲያ አካላት በጣም በጣም እናመሰግናለን። ትኬት የምትፈልጉ በጣም አጭር የተወሰኑ ትኬቶች ናቸው የቀሩት። እዚህ ዛራ ሬስቶራንት ፊንስበሪ ፓርክ፣ እንዲሁም ደግሞ አማን Phone Accessories ፊንስበሪ ፓርክ፣ እንዲሁም ደግሞ ሮማን ፊንስበሪ ፓርክ፣ ሳውት ደግሞ ኤሌፈንት ኤንድ ካስል ያለው ቅዱስ ገብርኤል ሬስቶራንት፣ እንዲሁም ደግሞ ሰለሞን የውበት no ሲሳይ የውበት ሳሎን ኤሌፈንት ኤንድ ካስል፣ በዚህ ትኬት ማግኘት ትችላላችሁ። የተወሰኑ ቀርተዋል። ስለዚህ አዳራሹም ደግሞ ከ capacity ው በላይ መያዝ ስለማንችል የቀሩትን ትኬት እንድትይዙ ከወዲሁ ጥሪ እናስተላልፋለን። ከልብ እናመሰግናለን ሁላችሁ።
እንግዲህ እስካሁን ስትከታተሉት የነበረው ኃይሉ ፈረጃን ኤርፖርት ድረስ ሄደን ስንቀበለው ነበረ እና ደግሞ አሪፍ ጊዜ አሳልፈናል። አብረን በልተናል፣ ጠጥተናል። እንዲሁም ደግሞ ቅዳሜ October 12 በጉጉት የምንጠብቀውን ሁላችንም የምንገኝበትን ኮንሰርት እሱ ያቀርብልናል ማለት ነው። እንዲሁም ደግሞ ይሄ ነገር የሚውለው በጉራጌ ክልል የትምህርት ቤት ማሰሪያ ድጋፍ ነው የሚሆነው ይሄ ነገር ማለት ነው። ስለዚህ ሁላችሁም ተጠርታችኋል፣ እንዳትቀሩ ቅዳሜ ዕለት። እንዲሁም ደግሞ special guest ኣችን ማን ነው?
እሸቱ መለሰ።
እሸቱ መለሰ ይገኛል ማለት ነው። ሁላችሁም እንዳትቀሩ። ለንደን ላይ የምትኖሩ ሰዎች ኑ አብረን ፈታ እንበል። አንተስ የምትለው ነገር ካለ?
አዎ፣ ሁላችሁም ኑ፣ ተጋብዛችኋል። ክትፎ እንበላለን፣ ጉራግኛ እንጨፍራለን።
ስለዚህ ኃይሉ ፈረጃ ፈታ ዘና ያደርገናል ማለት ነው። በምናውቃቸው ዘፈኖቹ በቃ ፈታ ብለን ነው የምንለው ማለት ነው። ስለዚህ ሁላችሁም እዚህ ላይ የምታዩ ሰዎች በሙሉ ኑ፣ አድራሻውን ከስር አስቀምጥላችኋለሁ። መልካም ጊዜ ይሁንላችሁ። ቻው ላችሁ።
Guys, እንግዲህ የነበረን ቆይታ ይሄንን ይመስል ነበረ። ከኃይሉ ፈረጃ ጋር የነበረን ቆይታ ይሄንን ይመስል ነበረ። እንዳያችሁት እንግዲህ ኤርፖርት ድረስ ተቀብለን ነው በሊሞዚን። ሊሞዚኑ መቅረጽ ብችል ኖሮ wow እቀርጽላችሁ ነበረ፣ ግን ያው አልተመቸኝም ነበር። ምክንያቱም እሱንም ማስጨነቅ እንዳይሆን ብዬ ብዙም አልቀረጽነውም ነበር እና ደግሞ እሱ ደግሞ ትንሽ አይናፋር ቢጤ ነው። አዎ፣ አይናፋር ቢጤ ስለሆነ ብዙም ካሜራ ላይ እንትን አይልም። ግን በጣም ደስ የሚል ሰው ነው። በጣም ደስ ይላል። ሰው ያከብራል። ሁሉ ነገር እሺ ነው የሚለው። ብታይ እንዴት ደስ እንደሚል እንደነበር እና እዚህ ለንደን ድረስ በመምጣቱ በጣም ደስ ብሎናል። እኔ በበኩሌ በጣም ደስ ብሎኛል። ጉራገኛ ዘፈን አልችልም፣ ግን ቃሳ ቃሳ የሚለውን ዘፈን በጣም ነበር የሚመቸኝ የነበረው። አሁንም በጣም የምወደው ዘፈን ነው ከጉራጌ ዘፈኖች መሀል ማለት ነው። እና ኃይሉዬ ስለመጣህ በጣም እናመሰግናለን፣ አክብረኸን ስለመጣህ። እንዲሁም ደግሞ ለንደን ላይ አሪፍ ጊዜ አሪፍ ቆይታ እንደምናሳልፍ ተስፋ አደርጋለሁኝ። እንግዲህ ሁላችሁም ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። Where are you, my ጉራጌ people ትላለህ። ግን በጣም በጣም ነበረ ፈታ ያልነው የነበረው። የዛሬ ቪዲዮ ሊያጥር ይችላል። ምንም ማድረግ አልችልም። ምክንያቱም ትንሽ ወከባ ነበር። ምክንያቱም ማታ ላይ ነበር የገባው የነበረው፣ which is like ከ5 ሰዓት በኋላ ማለት ነው። እና አሁን ደግሞ እኛ ጋር መምሸት ጀምሯል እና በደንብ ይሄ እንዴት ነው፣ ቀን ቢሆን ኖሮ በደንብ እንቀርጽ ነበረ። Like ሳሚዳን ምናምን ሲመጣ ጊዜ ትዝ ይላችኋል። እሱ አሁን ቀን አካባቢ ስለገባ ስለነበር ስንቀርጽ ምናምን ጊዜና ሰዓት ነበረ። እንዲሁም ደግሞ አልመሸም ነበር። አሁን ግን መኪና ውስጥ ሆኜ ነው ማወራችሁ። Even መሽቷል፣ ወደ ቤቴ እየሄድኩኝ ነው ምናምን፣ በጣም ስለመሸ ማለት ነው። እና እሱም ያው ደክሞት ሆቴል መግባት ስለነበረበት፣ ማረፍ ስለነበረበት እንግዲህ እረፍት ላይ ነው ያለው እና አሪፍ ጊዜ ነበር ያሳለፍነው የነበረው። ስለዚህ ቅዳሜ October 12 ላይ ሁላችንም እንግዲህ እዛ እንገናኝ። By the way, ይሄ ነገር የሚውለው ለጉራጌ ክልል የትምህርት ቤት መስሪያ ነው ይሄ ነገር የሚውለው ማለት ነው። እና ሁላችሁም ብትመጡ like ጨፍራችሁ በልታችሁ ጠጥታችሁ ብቻ አይደለም የምትሄዱት፣ እንደ ገቢ ማሰባሰቢያ ነው ይሄ ነገር ገቢ የሚሆነው፣ ሁሉም ነገር ማለት ነው። እዚህ ላይ የተዘጋጀው ነገር ገቢ የሚሆነው ለትምህርት ቤት ማሰሪያ ነው የሚሆነው ማለት ነው። ስለዚህ especially የጉራጌ ተወላጆች በደንብ ይመለከታቸዋል፣ እኛም በደንብ ይመለከተናል። ያው የጉራጌ ተወላጅ ስትሆኑ የሆነ ነሻጣው ምኑም አለኝ ነው እና ሁላችሁም እርስ በርስ ደግሞ ስለምተዋወቁ በጣም ደስ ብሏችሁ ነው ይሄን ነገር የምታደርጉት ብዬ ተስፋ አረጋለሁ። እኛም በጣም ደስ ብሎን ነው ይሄን ነገር እያደረግን ያለነው። መወለድ ቋንቋ ነው። የጉራጌ ማህበረሰብ በጣም ንጹህና ደስ የሚል የሆነ innocent የሆነ people ነው እና በጣም ደስ ይላል። ያው ከወሎ ሰው ጋር ትንሽ ይመሳሰልብኛል። እሺ፣ እሱ እንዳለ ሆኖ guys ሁላችሁም እንግዲህ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን እንግዲህ comment ላይ ጻፉልኝ። ኃይሉ ፈረጃን የምትወዱ ሰዎች comment ላይ በደንብ አድርጋችሁ ጻፉልኝ፣ አስደስቱልኝ። ምክንያቱም ይሄን ቪዲዮ ሲያየው፣ comment ሲያየው ማለት ነው ደስ ሊለው ይገባል። Oh my God, ካወጣው ዘፈን በጣም ቆይቻለሁ፣ ግን ሰው still በልቡ ውስጥ አለው ማለት ነው ብሎ እንዲያስብ ታደርጉታላችሁ ማለት ነው። You guys, በጣም አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ peace። Subscribe ማድረጋችሁ እንዳትረሱ። Bye.